የዛሬ ኹጥባችን ፈተናዎችን አላህ ለምን ያበዛብናል? አላህ በሱረቱል ሙልክ ላይ ለምን እንደፈጠረን ሲናገር አላህ ብሎ ማለት ያ ነው ኸለቀል መውተ ወልሐያተ ሊየብሉወኩም። በአንድ አያ ላይ አላህ አስቀመጠ። ሞትንና ህይወትን አላህ ፈጠረ ሊየብሉወኩም፣ ልትፈተኑበት ነው። ማግኘት ፈተና ነው፣ ማጣት ፈተና ነው። ያገኘ ሁሉ ከማግኘት ጋር አይዘልቅም። ያጣ ሁሉ ከማጣት ጋር አይኖርም። ዛሬ ያገኘ ነገ ያጣ፣ ዛሬ ያጣ ነገ ያገኛል። አላህ ግን ባሮችን በዚህ መንገድ ይፈትናቸዋል። አንዳንድ ሰዎች አላህ ፈተና ሲያደርስባቸው በልጅ፣ በጤና፣ በገንዘብ፣ በዱንያ ሲፈተኑ የሚሰሩበት ቦታ ላይ እንደ አሁኑ ምስቅልቅል ሲሆንባቸው አላህ እሰራለሁ፣ ገንዘቤን የማውለው ሐላል ቦታ ነው፣ ያዘዘኝን ዋጅብ ሰላት እሰግዳለሁ፣ የሚችላቸውን ነገራቶችን ኸይራቶችን እፈጽማለሁ፣ ከመጥፎ ነገር እከለከላለሁ። አላህ ለምንድን ነው እንዲህ የሚፈትነኝ ይላል። ለምንድን ነው አላህ እንደዚህ የሚፈትነኝ? አላህ እኔን በድሎኛል ይላል። ከዚህ አይነቱ ንግግር በአላህ እንጠበቃለን። አላህ ፍትሃዊ የሆነ ዳኛ ነው። በአንደበት እንደዚህ የሚያወሩ ሰዎች ይደመጣሉ። ለምን? ምሰራውን እኮ ማገኘውን ለመስጂድ እሰጣለሁ፣ ሰደቃ አውልበታለሁ፣ አላህ ለምን ይፈትነኛል ይላል። አንዳንዱ በአንደበቱ ባይናገርም በቀልቡ ደግሞ ያስበው፣ እየሰገድኩ እየጾምኩ እየቀራው እንዲያረኩ እንዲያረኩ ለምን ፈተና በዛብኝ? ራሱን ለመፈተሽ ሳይሆን ለማማረር ነው። እኚህ ሁለት ሰዎች ከስረዋል። እኚህ ሁለት ሰዎች አላህ ላይ መጥፎ ጥርጣሬን ተጠራጥረዋል። አላህ አንተን ወማ ረቡከ ቢዘላሚን ሊልዓቢድ፣ አላህ በዳይ ጌታ አይደለም። አላህ ባሪያውን አይበድልም። አላህ ግን በሰጠህ ነገር ይፈትንሃል። ፈተናዎችን እንዴት አላህ በዚህ ደረጃ ያመጣብናል ብለው ኢማሙ ሻፊዒ በሚናገሩ ሰዓት አንድ ደረሳቸው ብድግ አለና ያ ኢማም አላቸው፣ እንደው አግኝተን አላህን ብናመሰግን አጅሩ ይበልጣል፣ አተን ሰብር ካደረግን አጅሩ ይበልጣል። ከማግኘት በፊት እኮ መፈተን አለ አለው እሳቸው። ከማግኘት በፊት መፈተን አለ። ኑህን ተመልከታቸው፣ አላህ ፈተናቸው። ኢብራሂምን ተመልከት፣ አላህ ፈተናቸው። ሙሳን ተመልከት፣ አላህ ፈተናቸው። አዩብን ተመልከት፣ አላህ ፈተናቸው። ያንተን የኔን ያንተና ነቢይን ተመልከታቸው፣ አላህ ፈተናቸው። የሚፈልጉትን ከዛ በኋላ አላህ ሰጣቸው። ከፈተና በኋላ ምትፈልገው ላይ ትደርሳለህ። መች? አላህ ባስቀመጠህ እስቲቃማ ላይ የተገኘህ ጊዜ። ኢነ መዐል ዑስሪ ዩስራ። ይሄም ጊዜ ያልፋል፣ አትጠራጠር። ወላሂ ያልፋል። የሚያልፈው ግን በተሻለ ሁኔታ ነው የሚያልፍልህ። አላህ ላይ እችን ታክል አላስፈላጊ ጥርጣሬዎችን አታስቀምጥ። በአንድ ሐዲታቸው ረሱል ሰለላሁ ዐለይሂ ወሰለም አነስ ናቸው ሐዲሱን ያስተላለፉልን። ኢዛ አራደ አላሁ ቢዐብዲህ አሉ፣ አላህ ባሪያውን ነገ የቂያም ዕለት ላይቀጣው ከፈለገ፣ ነገ የቂያም ዕለት ላይተሳሰበው ከፈለገ ዐጀለ አላሁ ለሁ አልዑቁበተ ፊ ዱንያ፣ ዱንያ ላይ ፈተናዎችን ቅጣቶችን ያፋጥንበታል አሉ። ያ ሰው ይፈተናል፣ ፈተናዎች ይበዙበታል። አላህ ነገ ሊፈትንህ ካልፈለገ ዱንያ ላይ አላህ ይፈትንሃል። በልጅ አላህ ይፈትነዋል። አላህ በሰጠው ነገር ይፈትኗል። በገንዘብ አላህ ይፈትኗል። አላህ ነገር ሊቀጣው ያልፈለገ የማይሰግድ፣ ለአላህ ግንባሩን አንድም ቀን መሬት ያልደፋ፣ በአላህ ጌትነት ያላመነ፣ እሱ ፈጥሮት ሳለ ለሌላ ባርነት ራሱን ያስገዛ ግለሰብ ኒዕማዎች፣ ጸጋዎች ሲንቧቡለት ትመለከታለህ፣ ሲፈሱለት ታያለህ።
ወላሂ እንዳትገረም። ምክንያቱም ረሱሉ ሰለላሁ ዐለይሂ ወሰለም አላህ አንድን ባሪያ አኺራ ላይ ሊቀጣው ከፈለገ ዱንያ ላይ አይፈትነውም ብሏል። ዱንያ ላይ ምንም ነገር አይነካውም፣ ምቹ ኑሮ እንዲኖር ያደርገዋል። አኺራ ላይ ግን ያስቀምጥለታል፣ ያን ቅጣታል። የዱንያው ይታለፋል። ሰብር አድርገህ ታልፋለህ። በጓደኞችህ ተጽናንተህ ታልፋለህ። በዙሪያ ባሉ ዘመዶች እገዛ ታልፈዋል። የአኺራው ግን እኮ አይታለፍም። ቅጣቱ ለአኺራ ይሸጋገርልኝ ብትል መታለፍ የለም። አጋዥ አታገኝ። በምንም ነገር መውጫ የለው። የዱንያው ፈተና ቀላል ናት። አላህ ነቢያቶችን ሲፈትናቸው ነበር። እንደው የአቡ ጠልሓን ታሪክ ሙሱለይም ጀግኒት ሰሃቢት ያደረገችውን የማያውቅ የለም። አቡ ጠልሓ ልጆች አሉት። ከነሱ ስር አንድ ወንድ ልጅ ታመመበት። ልጁ በጣም ታመመ። ልጁም በጣም ይወዷል አቡ ጠልሓ። ልጁም የሚጠላ የለም። አቡ ጠልሓ ልጁን እያስታመመው መሀል ላይ ለሪዝቅ ፍለጋ መድኃኒቱንም ስጩ እስከ ዞርም እንዳትይ ካጠገቡ ምናምን ብሎ አባት ለሚስት ወስያ የሚለውም ብሏት ወጣ። ኡሙ ሱለይም ሕፃኑን ልጅ ትንከባከበው ጀመር። ህመሙ ጠናበት። አባት ሳይመለስ ልጅ እጇ ላይ ሞተ። በዙሪያው የተወሰኑ ሴቶች ነበሩ። ሰዎች ባለቤቴ ሲመጣ የልጄ መሞት ምነግረው እኔ ነኝ፣ እናንተ እንዳትነግሩት አለቻቸው። እኔ ነኝ የምነግረው፣ መርዶን እኔ እነግረዋለሁ፣ አንዳችሁም እንዳትነግሩት። መርሐባ፣ ወደ የቤታቸው ሄዱ። አቡ ጠልሓ መጣ። ሲመጣ ልጁ እንዴት ነው ብሎ ጠየቃት። ወላሂ ከምን ጊዜውም በላይ ዛሬ እርፍ ብሏል፣ ጥሩ ነው አለች። በቃ ዛሬ አርፏል፣ ከምን ጊዜውም በላይ አለች። ከዛ ስቃይ ዛሬ አርፏል፣ አልሐምዱሊላህ ዛሬ ደህና ነው አለች። እሷ ያለችበት ሌላ። አቡ ጠልሓ የተረዳው በቃ የሆነ ለቀቅ አድርጎታል ብሎ አስቦ ሙሽራ ሆና ቀረበችለት። ተበጃጅታ ተቆነጃጅታ አቡ ጠልሓ ዘንድ ቀረበችለት። ማታ አንድ ላይ አደሩ። ፈጅር ሊነሱ ሲል የት ልትሄድ ነው? መስጂድ። እንደው አንድ ጥያቄ ልጠይቅህ። ምን ነው ጥያቄሽ? አንድ ሰው እቃ ለአንድ ሰው ሰጥቶት ንብረቱን ፈልጓለው ንብረቴን ቢል እነኛ እቃውን የወሰዱት ሰዎች መከልከል ይችላሉ እንዴ አለች። አረ በጭራሽ፣ የሰው ዕቃ እንዴት ይከለከላል? በፈለጉበት ሰዓት ንብረታችንን ካሉ ይሰጣቸዋል። እንግዳው እኛም ልጅህም የአላህ ንብረት ነን፣ አላህ ልጅህን ፈልጎታል፣ ንብረቱ የሱ ነውና ንብረቱን ወስዷል አለችው። ጠንካራ ሴት ደነገጠ። ልጄ ሞቶ እንዴት ከአንቺ ጋር አብሬ እንዳድር አደረሽ? ሰብር፣ አላህ እቃውን ንብረቱን የወሰደው ምን ታደርጋለህ? ተቆጣና ወደ መስጂድ ሄደ። ረሱልን አገኛቸው ዓለይሂ ሰላቱ ወሰላም። ልጅህ እንዴት ነው? ልጄ ሞቷል፣ ከልጄ በላይ ሚስቴም ደግሞ እንዲያረገችኝ ብለው ለረሱሉ ነገሩ ዓለይሂ ሰላቱ ወሰላም። ረሱሉ ሰለላሁ ዐለይሂ ወሰለም በሷ ትዕግስት፣ እናት እኮ ናት፣ ልጅ ሞቶባት ሰብርነቷን ተመልክተው ሌሊታችሁን የተባረከ አላህ ያርግላችኋል። ያ የተወለደው ልጅ አድጎ ልጆች ሲወልድ 9 ሐፊዘል ቁርአን የሆኑ ልጆችን አላህ ሰጠ። አላህ አንድን ነገር ሲወስድብህ ሌላ የተሻለ ነገር ሊሰጥህ ነው ወንድሜ። አቡ ጠልሃን አንድ ልጅ አላህ ወሰደበት፣ 9 ሐፊዘል ቁርአን የሆኑን አላህ የሰጠው። አንተም እቺን አላህ ከወሰደብህ አላህ የተሻለውን እጥፍ ሊሰጥህ ነው። ወላሂ በአላህ ላይ ምንም ሸክ እንዳይኖር አብሽር። ልብህን ንጹህ አድርገው። የአንተ ሪዝቅ የተጻፈው አላህ ዘንድ ነው። እዛ ሱቅ ላይ አይደለም ሪዝቅ ያለው። የትም ሂድ፣ የትም ቁጭ በል፣ የትም አንጥፍ፣ ሞት እንደሚፈልግህ ሪዝቅህም አንተን ፈልጋ ትመጣለች። አብሽር። የሰው ልጅ የተጻፈለትን ሳይበላና ሳይጠጣ አፈር አይለብስም። ምንም ያህል ደግሞ ብንፈልገው ልናገኘው አልችልም። አላህ እስካልቀደረው ድረስ ስለፈለክ አታገኘው። አላህ ግን እቺን ሙሲባ አድርጎብን አምቶብናል። አብዱላህ የሚባል አንድ ታላቅ ዓሊም አብዱላህ ብን ሙሐመድ የገጠመውን እናነሳና እናሳጥረዋለን። አብዱላህ ብን ሙሐመድ ቃል ኸረጅቱ ኢለ ሳሒል ባሕር፣ ወደ ባህር ዳርቻ አንድ ቀን ወጣውኝ አለ። ግብፅ አካባቢ ነው። ባህር ዳርቻ ወጣው። ፊሃ ረጁሉን፣ እዛ ባህር ዳርቻ ውስጥ የሆነች ዳስ ነገር አለች። እዛ ዳስ ውስጥ አንድ ሰው አለ። ቀድ ዘሀበ የዳሁ ወሪጅላሁ፣ እጅ የሌለው እግር የሌለው፣ ወተቁለ ሰምዑሁ ወበሰሩ፣ አይኑም የከዳው ጆሮም የከዳው፣ መስማት አይችልም፣ ማየት አይችልም፣ እጅ የለውም፣ እግር የለውም። ባህር ዳርቻ ላይ ተመለከትኩኝ። ወማ ለሁ ሚን ጃሪሐትን ተንፈዑሁ ኢላ ሊሳን፣ አንድም የሰውነት አካል የለውም የሚጠቅመው። ልጠቀምበት ብሎ ቢያስብ እንኳን ሊጠቀምበት የሚችል አንድም የሰውነት አካል አላህ አልሰጠውም። ደነገጥኩ። ቀረብ ስል ወሁወ የቁል፣ ይሄ ሰው ይላል አላሁመ አውዚዕኒ አን አሕመዱከ ሐምዳ أكافئ به شكر نعمتك التي أنعمت بها علي وفضلتني على كثير ممن خلقنا تفضيلا ይላል። አላህ ምስጋና ይገባ፣ አላህ ምስጋና ይገባ። ከፈጠርካቸው ፍጥረታቶች በሙሉ እኔን አስበለጥከኝ፣ ለእኔ ትልቅ ኒዕማ ሰጠኸኝ፣ አልሐምዱሊላህ እያለ አላህን ያመሰግናል። ይሄ ሰው ሹፍ፣ እጅ፣ እግር፣ አይን፣ ጆሮ የሌለው ሰው መስማትም አይችልም፣ ማየትም አይችልም። እነኚህ ሁሉ ሳይኖሩት ከኸልቁ ሁሉ እኔን የበላይ ያደረከኝ አላህ ምስጋና ይገባ ይላል። ፈአተይቱ ረጁል፣ ወደ ሰውየው ቀረብ አልኩኝ። ፈሰለምቱ ዐለይህ፣ አሰላሙ ዐለይኩም አልኩት። ፈቁልት ሰሚዕቱከ ወአንተ ተቁል አልሐምዱሊላህ ስትል አላህ አበለጠኝ፣ አላህ ትልቅ ኒማ ሰጠኝ ብለህ አላህን ስታመሰግን ሰማውክ። አንተ እኮ እጅ የለህም፣ እግርም የለህም፣ ጆሮህም አይሰማም፣ ዓይንህም አያይም። አላህን አበለጥከኝ ብለህ እንዴት ታመሰግነዋለህ? ና እስኪ ቁጭ በል አለ። ቁጭ በል። አላህ ምላስ አልሰጠኝም አለ። ምላስ ሰጥቷል፣ ምላስ ይሰራል አለ። ምላስ የሌለው ስንት ሰው አለ። በዚህ አላህን ማመስገን የለብኝም? ልክ ነህ። እሺ ና። ሰዎች በስነ ስርዓት መተንፈስ የሚያቅታቸው ሰዎች አሉ። እኔ በሰላም አየር አወጣለሁ፣ አየር አስገባለሁ። ለዚህ አላህን ማመስገን የለብኝም? ሐቅ ብለሃል። በሰላም እየተነፈስክ ነው። ማንም ያንተን አየር አልዘጋብህም። ንጹህ አየር ታወጣለህ፣ ንጹህ አየር ታስገባለህ፣ እንደፈለግክ ትሆናለህ። ልክ ነህ። ና አላህ አቅል ሰጥቶኛል፣ አእምሮ ሰጥቶኛል። ስንት ሰዎች አሉ አብዶ በየጎዳና መሄዱ። አላህ ለሰጠኝ አቅል አላህ ማመስገን የለብኝም እንዴ? ልክ ብለሃል። ና አሁን ማለት አላህ እስልምና ሰጠኝ፣ ከምንም በላይ ሙስሊም አድርጎ አላህ ሾመኝ። አላህን ከዚህ በለጠ ምን ያደርግልኛል? ምን አጎደለብኝ ብዬ ነው አላህ የማማርረው? እጅ የሌለው፣ አይን የሌለው፣ ጆሮ የሌለው፣ አይን የሌለው ሰው፣ እግር የሌለው ሰው አላህን ከዚህ በላይ ለምን አማርረዋለሁ አለ። ወላሂ ከሰማይ እሳት ቢያዘንብብኝ፣ ተራራዎችን አናቴ ላይ ቢንድብኝ፣ ከዚህ በምትመለከተው ባህር እላይ ላይ ቢለቅብኝ፣ ምድር ተከፍታ ብትውጠኝ፣ አሁንም አላህን አመሰግነዋለሁ፣ አልተወውም አለ። ይሄ ሰው ይሄ ነው ሙእሚን፣ እንዲህ ነው። ሲያጣም አልሐምዱሊላህ፣ ሲያገኝም ይሰብራል፣ ሰብር ያደርጋል። አብሽር፣ አላህ የተሻለ ነገር ለአንተ ሊሰጥህ ነው። በአፊያ አልፈተነህም። የትም ሄደህ ትሰራለህ። በአፊያ ከተፈተንክም ዱዓ አድርግ። አዩብን ያነሳለት አላህ ለአንተም ያነሳልሃል፣ ሪዝቁን ይከፍትልሃል። አብሽር። ሁሌም ከችግር ከጥበት በኋላ ገር አለ። ወላሂ የደከሙ እጆች አንድ ቀን ያርፋሉ። የተጨነቁ ልቦች ይረጋጋሉ። አላህ ቃል ገብቷል። እኔ እናንተ እኮ የአላህ ባሮች ነን። እኔ እናንተ እኮ የምንጣራው አላህ ሰሚ ነው። እኔ እናንተ የምንጣራው አላህ እኮ እጃችንን ብናነሳ በባዶ ሊመልሰን ያፍራል እኮ አላህ። ረሱሉ አሉ ዓለይሂ ሰላቱ ወሰላም፣ አላህ ያፍራል። ያ ረብ ያ ረብ ያ ረቢ ብለህ አንተ ከጠየቅከው ወላሂ ባዶ አይመልስህም። አላህ ያፍራል። የኔና አንተ ጌታ አላህ ነው። ጠይቅ። ለይል ተነስና ቁም። አብሽር።
አላህ ያነሳልሃል ይህን መከራ። ዱዓ ተደራረጉ። ለወንድም ከጀርባ የሚደረግ ዱዓ ሙስተጃብ ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም። ዱዓ ተደራረጉ። እርስ በራሳችሁ ተተጋገዙ። አንዳችሁ የአንዳችሁን ገበና ሸፍኑ። ቁምለት ለወንድም ከጎኑ፣ አብሽር በለው፣ አይዞ በለው። ምሰጠው ነገር ባይኖር ምሰጠው ሞራል ግን ሊኖርህ ይገባል። አብሽር፣ እሱ የላኢላሃ ኢለላህ ወንድምህ ነው። እሱ ነገ ጀነት አብረኸው ተያይዘህ የምትገባ ወንድምህ ነው። እሱ ልብ ውስጥ ደስታን ከከተትክ አላህ ዘንድ የምታገኘው አጅር እጥፍ ድርብ ነው የሚሆነው። هذا صلوا وسلموا رحمكم الله إن الله።